ሰላም ሰላም፣ የአባቴ ብሩካን እንዴት አላችሁ? እንዴት ናችሁ? ደህና ናችሁ ወይ? ሁሉ መልካም፣ ሁሉ ደህና ነው ወይ? እግዚአብሔር ይመስገን። ዛሬ መጥቻለሁ እንደገና። ኢየሱስ ይባረክ። ሃሌሉያ። ኢየሱስ ያድናል። ኢየሱስ ሕይወት ነው። ኢየሱስ ጌታ ነው። ኢየሱስ ትንሣኤ ነው። ሃሌሉያ። ጌታን እናመሰግናለን። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። ዛሬን ያሳየን ጌታ ይባረክ። ዛሬ ላይ ያደረሰን ጌታ ይባረክ። ትናንትን ያሳለፈን ጌታ ይባረክ። የረዳን ኢየሱስ ሃሌሉያ፣ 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 ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ይሽሩን ሆይ ለረድኤት በደመናት ላይ እንደሚሄድ እንደ አምላክህ እንደ እግዚአብሔር ያለ ማንም የለም ተብሎ ተጽፏል። ጌታ ሆይ ለእኛ እንዳንተ የለም። በእርግጥ ለእኛ እንዳንተ የለም። ጌታ ሆይ ለእኔ እንዳንተ የለም። ለእኔና ለእኔ ለሆነ ሁሉ፣ ለእህቶቼ ለወንድሞቼ እንዳንተ ያለ የለም። ስምህ ይባረክ። እናመሰግንሃለን፣ እናከብርሃለን። ሃሌሉያ። ይሹሩን ሆይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ከቶ ማንም የለ። እንደ እግዚአብሔር ያለ ለዘላለም የለ። እንደ እግዚአብሔር ያለ ከቶ ማንም የለ። እንደ እግዚአብሔር ያለ ለእኔ ማንም የለ። እንደ እግዚአብሔር ያለ ለዘላለም የለ። እስራኤል ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማነው? እሱ ለዘላለም መጠጊያ አምባ ነው። እሱ ለዘላለም መሸሸጊያ ዋሻ፣ እሱ ለዘላለም ከጠላት መሸሻ፣ እሱ ለዘላለም መሸሸጊያ ዋሻ፣ እሱ ለዘላለም ከጠላት መሸሻ። ሃሌሉያ፣ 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 ሃሌሉያ። ይሹሩን ሆይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ከቶ ማንም የለ። እንደ እግዚአብሔር ያለ ለእኔ ማንም የለ። እንደ እግዚአብሔር ያለ ለአንተ ማንም የለ። እንደ እግዚአብሔር ያለ ለአንቺ ማንም የለ። እንደ እግዚአብሔር ያለ ለእኛ ማንም የለ። ሃሌሉያ። የዘላለም ክንዶች ካንተ በታች ናቸው። ብትወድቅ ያነሱሃል፣ መቼ ይጥሉሃል። እስከ ለዘላለም እጅህን ይዞታል። እስከ ለዘላለም መቼ ይጥልሃል። እስከ ለዘላለም ብትወድቅ ያነሰሃል። እስከ ለዘላለም እጆቼን ይዞኛል። እስከ ለዘላለም ቀኙ ደግፎኛል። ይሹሩን ሆይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ለእኔ ማንም የለ። እንደ እግዚአብሔር ያለ ለአንተ ማንም የለ። እንደ እግዚአብሔር ያለ ለዘላለም የለ። እንደ እግዚአብሔር ያለ ለእኛ ማንም የለ። ሃሌሉያ። ጠላቶችህም ይገዙልሃል፣ ከፍታቸውን አንተ ትረግጣለህ። እግዚአብሔር ካንተ ጋር ሆኖ ያስረግጥሃል። እግዚአብሔር ካንተ ጋር ሆኖ ይረዳሃል። እግዚአብሔር ከኔ ጋር ሆኖ ይረዳኛል። እግዚአብሔር ከኔ ጋር ሆኖ ያስረግጠኛል። እግዚአብሔር ከኔ ጋር ሆኖ ይረዳኛል። ሃሌሉያ፣ ሃሌሉያ። ጌታ መንፈስ ቅዱስ ስምህ ይባረክ። የጠላቶቼን ከፍታ የምታስረግጠኝ፣ የጠላቶቻችንን ከፍታ የምታስረግጠን እግዚአብሔር እንዳንተ ያለ ማንም የለም። ስምህ ይባረክ። ይሹሩን ሆይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ከቶ ማንም የለ። እንደ እግዚአብሔር ያለ ለእኔ ማንም የለ።
እንደ እግዚአብሔር ያለ ለአንቺ ማንም የለ። እንደ እግዚአብሔር ያለ ለአንተ ማንም የለ። እንደ እግዚአብሔር ያለ እረ ማንም የለ። እንደ እግዚአብሔር ያለ እረ ማንም የለ። እንደ አምላኬ ያለ እረ ማንም የለ። እንደ አምላክሽ ያለ እረ ማንም የለ። ቀን አይቶ የማይሸሽ፣ ቀን አይቶ የማይከዳ፣ ፍቅሩ የማይለወጥ። ሃሌሉያ፣ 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 ሃሌሉያ። ዓመታት ዘመናት የማይለውጡት የማይቀያየር ጌታ ነው እሱ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ይሹሩን ሆይ ለረድኤት በደመናት ላይ እንደሚሄድ እንደ አምላክህ እንደ እግዚአብሔር ያለ ማንም የለም ብሎ ሙሴ እንደተናገረ ለእስራኤል፣ እኔም እናገራለሁ ለራሴ፣ ለእኔ ለሆነው ነገር ሁሉ ማንም የለም። እኔ እናገራለሁ እንደ አምላኬ እንደ እግዚአብሔር ያለ ማንም የለም። በዛሬ በነገ ለዘላለሜ አምላኬ እግዚአብሔር ከኔ ጋር ነው። ለእህቶቼ ለወንድሞቼ እንደ እግዚአብሔር ያለ ማንም የለም። ለእነሱና ለእነሱ ለሆነው ሁሉ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ሆይ ለቅዱሳን ልጆችህ፣ እግዚአብሔር ሆይ ለሴትና ለወንድ ልጆችህ እንዳንተ ያለ ማንም የለም። ስም ይባረክ። ለእኛ እንዳንተ ያለ የለም። በዘመናችን ሁሉ እናወራዋለን። አምላካችን እግዚአብሔር መጠጊያችን፣ ኃይላችን፣ በሚያገኘን በታላቅ መከራ ሁሉ ረዳታችን ብለን የምንጠራህ ረዳታችን፣ ሰማይና ምድርን የሰራህ እግዚአብሔር ስም ይባረክ። ሃሌሉያ። መመኪያችን፣ ጉልበታችን፣ አቅማችን፣ አባታችን፣ ሃሌሉያ፣ አንተ ነህ። ስምህ ይባረክ። አንተ ነህ። ስምህ ይባረክ። ማደሪያህ ይባረክ። ዙፋንህ ይባረክ። መቅደስ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንተ ብቻ ጌታ ነህ፣ አንተ ብቻ፣ አንተ ብቻ ንጉሥ ነህ፣ አንተ ብቻ እግዚአብሔር ሆይ የሌለህ አቻ፣ አንተ ብቻ፣ አንተ ብቻ ንጉሥ ነህ፣ አንተ ብቻ፣ አንተ ብቻ ጌታ ነህ፣ አንተ ብቻ ጌታ ኢየሱስ ሆይ የሌለህ አቻ፣ አንተ ብቻ፣ አንተ ብቻ ጌታ ነህ፣ አንተ ብቻ፣ አንተ ብቻ አባት ነህ፣ አንተ ብቻ የኔ ጌታ ኢየሱስ የሌለህ አቻ፣ አንተ ብቻ፣ አንተ ብቻ ረዳት ነህ፣ አንተ ብቻ፣ አንተ ብቻ እናት ነህ፣ አንተ ብቻ ጌታ ኢየሱስ ሆይ የሌለህ አቻ፣ አንተ ብቻ። ስም ይባረክ። አንተ ብቻ ወዳጅ ነህ፣ አንተ ብቻ፣ አንተ ብቻ ጓደኛ፣ አንተ ብቻ፣ አንተ ብቻ ጉልበት ነህ፣ አንተ ብቻ የኔ ጌታ ሆይ የሌለህ አቻ፣ አንተ ብቻ፣ አንተ ብቻ አባት ነህ፣ አንተ ብቻ፣ አንተ ብቻ ሙሉ ነህ፣ አንተ ብቻ ጌታ ኢየሱስ ሆይ የሌለህ አቻ፣ አንተ ብቻ፣ አንተ ብቻ። ሃሌሉያ። አንተ ብቻ ነህ ኢየሱስ አዳኝ፣ አንተ ብቻ አዳኝ ነህ፣ አንተ ብቻ፣ አንተ ብቻ ትንሣኤ፣ አንተ ብቻ ጌታ ኢየሱስ ሆይ የሌለህ አቻ፣ አንተ ብቻ፣ አንተ ብቻ ጌታ ነህ። ሃሌሉያ። አንተ ብቻ ንጉሥ ነህ፣ አንተ ብቻ ረዳት ነህ፣ አንተ ብቻ አባት። ሃሌሉያ፣ ሃሌሉያ። አንተ ብቻ የውስጥን ታውቃለህ። አንተ ብቻ ወደ ውስጠኛው ክፍል ትገባለህ። አንተ ብቻ ኢየሱስ የጓዳውን የውስጤን ማንነቴን የምታውቅ የናዝሬቱ ኢየሱስ፣ አንተ ብቻ ንጉሴ ነህ። አንተ ብቻ ሕይወቴ ነህ። አንተ ብቻ አባቴ ነህ። አንተ ብቻ አምላኬ ነህ። ኢየሱስ ስምህ ይባረክ። ሃሌሉያ፣ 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 ሃሌሉያ። አመልክሃለሁ፣ አከብርሃለሁ፣ እወድሃለሁ፣ እሰግድልሃለሁ፣ እሰግድልሃለሁ። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። አንተ ብቻ ጌታ ነህ፣ ስምህ ይባረክ። አንተ ብቻ ንጉሥ ነህ፣ ስምህ ይባረክ። ለእኔ እንዳንተ ያለ የለም ጌታዬ፣ ስምህ ይባረክ። መንፈስ ቅዱስ ሃሌሉያ። ባርኩት ይሄንን ጌታ። እሱ ብቻ ረዳት ነው። እሱ ብቻ የቅርብ ወዳጅ ነው። እሱ ብቻ የውስጥ እስትንፋሳችሁን ያዳምጣል። እሱ ብቻ የልባችሁን ትርታ ይሰማል። እሱ ብቻ ነው የሚገባው የእናንተ ነገር። እሱ ብቻ ነው የሚረዳችሁ የእናንተን ጉዳይ። ሰው ላይረዳችሁ ይችላል። ሰው ላይረዳችሁ፣ ሰው ላይገባው ይችላል የእናንተ ጉዳይ። ግን ለጌታ ይገባዋል። ግን ለኢየሱስ ይገባዋል። ይገባዋል የኔ ጉዳይ ኢየሱስ። ይገባዋል ያንተ ጉዳይ ኢየሱስ። ይገባዋል ያንቺ ጉዳይ ኢየሱስ። ለሰዎች ያልነገርሽውን ያላዋየሽውን። ሃሌሉያ። ስምህ ይባረክ። ክብር ላንተ ይሁን። እኔ አመሰግንሃለሁ፣ እኔ አከብርሃለሁ፣ እኔ አመልክሃለሁ። ምስጋና ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል። ሃሌሉያ፣ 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 ሃሌሉያ። 24ቱ ሽማግሌዎች ወድቀው በፊትህ አንተን ሲያመልኩ፣ እኔም አብሬ ከነሱ ጋራ አመልክሃለሁ አምላክ ነህና፣ አመልክሃለሁ አምላክ ነህና። ሃሌሉያ። አከብርሃለሁ አባት ነህና፣ አከብርሃለሁ ክቡር ነህና። ስምህ ይባረክ፣ ስምህ ይባረክ። እልፍ አእላፋት መላእክቶች ላንተ ሲሰግዱ ቅዱስ እያሉ፣ እኔም አብሬ ከነሱ ጋራ ቅዱስ ልበል ቅዱስ ነህና፣ ቅዱስ ልበል ቅዱስ ነህና፣ ቅዱስ ልበል ቅዱስ ነህና፣ ቅዱስ ልበል ቅዱስ ነህና። ቅድስናህ ልዩ ነው። ቅዱስ ነህ አንተ፣ ስምህ ይባረክ። አምላክነትህ ልዩ ነው። ጌትነትህ ልዩ ነው። ሃሌሉያ። ማንም የማይደርስበት ብርሃን ውስጥ አለ። አንተ ራስህ ብርሃን ነህ። ስምህ ይባረክ፣ ስምህ ይባረክ። እኔ አመሰግናለሁ። ስለ ራሴ አመሰግናለሁ። ስለ እህቶቼ፣ ስለ ወንድሞቼ አመሰግናለሁ። እናመልክህ ዘንድ እድልን ስለሰጠን በዚህ በመጨረሻው ዘመን ጌታ ሆይ ከአንተ ጋር መጨዋወት እንድንችል፣ ከአንተ መስማት እንድንችል የራስህ ያረከን አንተ ነህና እናመሰግንሃለን፣ እናከብርሃለን። ስምህ ይባረክ። ያንተ ስላረከን፣ ያንተ ስላረከን፣ ልጆቼ ስላልከን፣ ቅዱስ ሕዝብ የንጉሥ ካህን ስላልከን እናመሰግንሃለን። ክብር ላንተ። ጌታ ሆይ አስተምረን፣ ተናገረን። ቀሪ ጊዜያችንን ሰዓታችንን ሁሉ ተረከብ። እኔም ጌታ ሆይ በሞገስህ በደምህ ተሸፍኜ በአንተና በሕዝብህ ፊት እቆማለሁ። ያለ ነውር ያለ ነቀፋ ጌታ ሆይ እንድቆም በደምህ በልጅህ ደም እጠበኝ። ጌታ አምላኬ እግዚአብሔር ሆይ ደምህ ትኩስ ነው። ደምህ ትኩስ ነው። ደምህ ትኩስ ነው። ነውርን ያንከባልላል፣ ኃጢአትን ያጥባል፣ ያነጻል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በብዙ ቅንነት፣ በብዙ ትህትና፣ በብዙ እግዚአብሔር ሆይ በፊትህና በልጆች ፊት እቆማለሁ። እግዚአብሔር ለአንተ ክብር ይሁን፣ ለእኔ ጥቅም ይሁን፣ ለእህቶቼ ለወንድሞቼ ጥቅም ይሁን፣ በረከት ይሁን። ጠላት ዲያብሎስ ደስ አይበለው። ጌታ እግዚአብሔር በዙሪያችን የሚዞር፣ ተስፋችንን የሚያጨልም፣ ጉልበታችንን የሚበላ፣ በዙሪያችን ያለ ክፉ የአጋንንት ሹክሹክታ ወሬ በኢየሱስ ስም የተጠረገ ይሁን። በኢየሱስ ስም የተጠረገ ይሁን። እግዚአብሔር የዘላለም አምላክ አንተ ትልቅ ነህ፣ ገናና፣ ስምህ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እልልታ ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። አደናንቃለሁ፣ እወድሃለሁ፣ አመልካለሁ፣ አባቴ እልሃለሁ። ሃሌሉያ። ንጉሴ እልሃለሁ፣ ሕይወቴ እልሃለሁ፣ ወዳጄ እልሃለሁ። ወዳጄ ስምህ ይባረክ፣ ክብር ላንተ ይሁን። አንተ ብቻ ተናገረን፣ ስጋና ደም ጸጥ ይበል በኢየሱስ ስም፣ አሜን። ኢየሱስ ጌታ ነው። ሃሌሉያ። ማርትዬ ሰላም ላንቺ ይሁን። እንዴት ነሽ? ደህና ነሽ ወይ? ጌታ ዘመንሽን፣ ህይወትሽን፣ ልጆችሽን፣ የልጅ ልጆችሽን እግዚአብሔር ይባርክ። ተባረኪልኝ። ጌታ ትልቅ ነው። ሮብ ሮብ ብዙ ጊዜ ጌታን ላላገኙ ሰዎች፣ ጌታን ለማያውቁ ሰዎች መናገርና መጸለይ ነው ማስበውና ምወደውም። ግን ዛሬ ትናንትና ሰሞኑን የጀመርኩት አንድ ስለ ጸሎት የምንነጋገርበት ክፍል ነበር እና አሁን ዛሬ ሶስተኛው ላይ ደርሰናል። በቀደም ዕለት ጸሎት ምንድን ነው በሚል ተነጋግረናል። ትናንትም እንዴት እንጸልይ በሚል ቪዲዮውን ካላያችሁት እዩት። ትናንትና ነው ያስቀመጥኩት። ማክሰኞ ያው አልገባም ብዙ ጊዜና ምናልባት ለዛ ላያችሁት ከሆነ፣ ዛሬ ደግሞ ለምን እንጸልያለን የሚለውን እንነጋገራለን። ለምን እንጸልያለን፣ መጸለያችን ለምን አስፈለገ የሚል አንድ አራት ክፍሎች አሉን። እሱን እንነጋገራለን። እኔ ያው ጥቅሱን እየሰጠኋችሁ አለፍ አለፍ ብዬ ሄዳለሁኝ። እግዚአብሔር ይመስገን። ጌታ ደግሞ ዛሬም ይናገረናል። እግዚአብሔር ለነፍሳችን ለውስጥ ሰውነታችን ይናገረናል እና ስሙ ይባረክ። ለምንድን ነው የምንጸልየው ብለን ስንል የጌታ ትእዛዝ ስለሆነ፣ ጌታ ስላዘዘን። ማቴዎስ ላይ 7:7 ላይ ምን ይላል? ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል ይላል። ጌታ ስላዘዘን ነው የምንጸልየው። ጌታ ስላዘዘን እንጸልያለን። ጸልዩ ስላለን፣ መዝጊያን አንኳኩ ስላለን፣ ለምኑ ስላለን፣ ፈልጉ ስላለን እንጸልያለን። እግዚአብሔር ይመስገን። ሁለተኛው ደካሞች ስለሆንን። ለምንድን ነው የምንጸልየው ብለን ካልን ደካሞች ስለሆንን። ማቴዎስ ላይ እናንተ ደካሞች ሸክማችሁ የከበደ፣ ማቴዎስ 11:28 ላይ የምታውቁት ክፍል ነው። እንደዛ ይናገራል። ማቴዎስ 11:28 ላይ እንደዚህ ይላል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ደካሞች ስለሆንን፣ አቅም ስለሌለን፣ በራሳችን የምናደርገው የምንችለው የምንወጣና የምንገባው በራሳችን አቅም ጉልበት ስላልሆነ ለምን እንጸልያለን ብለን ስንል ደካሞች ስለሆንን ነው የምንጸልየው። ኃይል ስለሚያስፈልገን፣ ጌታ ስላለን እናንተ ደካሞች ወደ እኔ ኑ፣ ሸክም የከበደባችሁ፣ በብዙ መቃተት ውስጥ ያላችሁ፣ በብዙ ድካም ውስጥ ድካም ድካም ያላችሁ፣ አቅም ያጣችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ እኔ እረዳችኋለሁ፣ እኔ አቅም እሆናችኋለሁ፣ እኔ ጉልበት እሆናችኋለሁ ስላለን እንጸልያለን። ደካሞች ስለሆንን እንጸልያለን። ድካማችንን ይዘን ወደ ጌታ እንመጣለን።
ብርታት እንደሌለን አውቀን ራሳችንን ገብቶን ጌታ ሆይ ኃይሌ ያስፈልገኛል፣ ጌታ ሆይ አቅሜ ያስፈልገኛል፣ ጌታ ሆይ እንድትረዳኝ እፈልጋለሁ፣ ጌታ ሆይ አቅም እንድትሆነኝ እፈልጋለሁ፣ እንድትደግፈኝ እፈልጋለሁ፣ ለመጸለይ እንድትደግፈኝ፣ ቃልን ለማንበብ እንድትደግፈኝ፣ በኑሮዬ አቅጣጫ እንድትደግፈኝ፣ በመውጣት በመግባቴ በምኖርበት ዘመን ሁሉ እንድትደግፈኝ ወደ አንተ እመጣለሁ። የምንጸልየው ለዛ ነው። ሶስተኛው ወደ ፈተና እንዳትገቡ ትጉና ጸልዩ ስላለን እንጸልያለን። ለምንድን ነው የምንጸልየው ብለን ስንል ወደ ፈተና እንዳንገባ መጸለይ ይገባናል። ወደ ፈተና እንዳንገባ መጸለይ አለብን። ማርቆስ ላይ ይናገራል። ማርቆስ 14:38 ላይ እንደዚህ ይላል፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ወደ ፈተና እንዳትገቡ ትጉ ጸልዩም። ብዙ ፈተናዎች አሉ በዙሪያችን። ማለዳ ጠዋት ከእንቅልፋችን ስንነሳ የቀኑን ክፋት ካላሰርነው ካልጸለይን ብዙ ፈተናዎች አሉ። በሰው ይገለጣል፣ በቤተሰባችን በተለያየ መልኩ፣ ባለቃ፣ በተለያየ ብቻ በሉት። እናንተ ያው የጠላትን ሀሳብ ስለማትስቱት ስለምታውቁት አጋንንቶች እንዴት እንደሚገለጡ በተለያየ መልኩ ይገለጣሉ። እኛን በብዙ መልኩ ሊፈትኑን፣ እምነታችንን ሊፈትኑ፣ ትህትናችንን ሊፈትኑ፣ ቅንነታችንን ሊፈትኑ፣ መልካምነታችንን ሊፈትኑ የሚወጡ የሚገለጡ የክፋት ሰራዊቶች አሉ፣ አጋንንቶች አሉ። ሌላም ሌላም ስጋችን እንዳይፈትነን የአይን አምሮታችን እንዳይፈትነን መጸለይ አለብን። ለመቀደስ መጸለይ አለብን። እግዚአብሔርን ለመምሰል መጸለይ አለብን። ለእግዚአብሔር ለመኖር ለመለየት፣ በልዩነት ለመኖር በዚህ ጊዜ ሁላችንም እንደምናውቀው እንደምንረዳው በዚህ ሰዓት ክርስትና የግል ነው። ክርስትና በልዩነት ነው የሚኖረው። ህይወታችንን በልዩነት ከሌን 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 የምንለው ነገር አይደለም። አሁን ላይ በዚህ በኮሮና ወቅት እግዚአብሔርና እኛ እንድንገናኝ ትልቅ መንገድ የፈጠረልን ይመስለኛል ይሄ የጊዜው ሁኔታ። ስለዚህ አብዝተን ፊቱን እንድንፈልግ፣ አብዝተን እንድንጸልይ፣ ከእግዚአብሔር ጋር እንድንተዋወቅ ጥሩ ሁኔታን የፈጠረልኝ ይመስለኛል። ሁላችሁም እንደምትሉት የፈጠረልን ይመስለኛል። ለእኔም ለእናንተም ለሁላችንም ብዙ ሰዎች ጋር ስንሮጥ ከዛኛው church እዛኛው church እዛኛው ኮንፈረንስ ኢትዮጵያ ከሌ ጋ ያው ብዙ የምታውቁት ስለሆነ ብዙ መዘርዘር አይገባኝም፣ ታውቁታላችሁ። እና እኔ ይሄ ጊዜ እኛና እግዚአብሔር እንድንገናኝ ትልቅ ነገር ትልቅ መንገድ ሆኖልናል። ስለዚህ ከእግዚአብሔር ጋር እንድንነጋገር፣ እንድንጸልይ፣ የስጋ አምሮታችን እንዳይፈትነን ወደ ፈተና እንዳንገባ ሉቃስ 22:31 ላይም እንደዚሁ ይናገራል። ሰይጣን በብዙ ህብረታችንን እንደሚፈትን፣ በብዙ ከቅዱሳን ጋር ያለንን ግንኙነት እንደሚዋጋ፣ ከቤተሰባችን ጋር ያለንን ፍቅር እንደሚዋጋ፣ በባለትዳሮች መካከል ብዙ ፈተና እንዳለ፣ በልጆችና በወላጆች መካከል ብዙ ፈተና እንዳለ እናያለን። እና ይሄንን እግዚአብሔር በጸጋው እንዲያሳልፈን መጸለይ አለብን። በእግዚአብሔር ቤት የሚሆኑ የሚደርሱብን ፈተናዎችና መገፋቶች በጣም በብርቱ ይገፉናል፣ በብርቱ ይጥሉናል። የሚገርማችሁ ነገር ከውጪ የምንፈተነው ፈተና ብዙ ቦታ ላንሰጠው እንችላለን። በውጭ ያለውን ፈተና ልንቋቋመው እንችላለን። ግን ከእግዚአብሔር ቤት ከወንድሞች ከእህቶች የሚመጣ ፈተና ተቋቁመን ላናልፈው እንችላለን። እንንገዳገዳለን። ልባችንን ሊሰብረን ይችላል። ካለንበት ከፍታ ሊያወርደን ይችላል። ስለዚህ ለመቆም መጸለይ አለብን። በሰይጣን በተለያየ መልኩ በተለያየ አቅጣጫ የሚገለጠውን ክፉውን እየተቃወምን መጸለይ መቻል አለብን። ካልጸለይን ጊዜው ክፉ ነው። ካልጸለይን ዘመኑ ክፉ ነው። መቼም ይሁን መቼ ጸሎት የምንቆምበት መቆሚያችን ነው። ከእግዚአብሔር ጋር የምንነጋገርበት የፍቅር ቋንቋችን ነው። በጣም ብዙ ጊዜ እለዋለሁ፣ የአባትና የልጅ ግንኙነት የፍቅር ቋንቋ፣ የመቆማችን ሚስጥር፣ ክርስትናን የመኖራችን ሚስጥሩ ጸሎት ነው። አለዛ ካልጸለይን እንደካክማለን፣ እንጠወልጋለን። የሰው ወሬ ያወርደናል ካለንበት ከፍታ፣ ልባችን ይደማል፣ ልባችን ይወርዳል፣ ይዝላል። በቃ ብዙ ነገር እንሆናል። ከጸለይን ግን በቀላሉ አንጎዳም። ከጸለይን ግን በቀላሉ ካለንበት ከፍታ ላይ አንወርድም። እንጸልያለን። የጸሎት ጉልበት አለ፣ የጸሎት ኃይል አለን። እግዚአብሔርን ቃል እናነባለን። እንደ ቃሉ ትናንትና የተናገርኩት ርዕስ እንዴት እንጸልይ በሚለው ላይ እንደ ቃሉ እንዳስተማረን እግዚአብሔር ከእግዚአብሔር እንደተማር ነው፣ እንደ ቃሉ መንፈስ ቅዱስ እንዳስተማረን፣ ስለዚህ በቃሉ መሰረት እንጸልያለን። እንደ እግዚአብሔር ቃል እንጸልያለን። ስለዚህ እግዚአብሔርን ቃል ማንበብ አለብን፣ መጸለይ አለብን፣ መበርታት አለብን። ጌታ ስላለን፣ ጸልዩ ብሎን ስለሄደ፣ ጌታ በቀራኔው መስቀል ላይ እንኳን ጸልዋል። የመጨረሻዋን time ጌታ በነበረበት ዘመን ሁሉ ጸልዋል። ሲጸልይ ሁልጊዜ አይተነዋል። እና መጸለይ መቻል አለብን። አለ ጸሎት ምንም ልናደርግ አንችልም። የትኛውንም ነገር አይደለም መንፈሳዊ ነገራችንን፣ የራሳችንን ህይወታችንን መምራት አንችልም ካልጸለይን። ስራችንን መስራት አንችልም። በቃ በጣም ብዙ ነገር ነው የሚዘበራረቅብን፣ miserable ይሆናል ህይወታችን። ስለዚህ መጸለይ መቻል አለብን። ዛሬ እግዚአብሔር ፊቱን መፈለግ እንድንችል እግዚአብሔር ይርዳን። ሌላው የምንጸልየው ወንጌልን ለመስበክ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ያለን ጌታ ወንጌልን ለፍጥረት መስበክ ስላለብን መጸለይ አለብን። እንዴት ነው ለአንድ ሰው ጌታን የምናገረው ብለን ካልን አንችልም። በስጋችን እንፈራለን። ምን ይለኝ ይሆን እንላለን። ምን ትለኝ ይሆን እንላለን። ፍርሃት ፍርሃት ይለናል። በራሱ ጠላት ይሄንን እውነት እንድንናገር ስለማይፈልግ በራሱ ሰዎች ካሉበት ነገር ውስጥ እንዲወጡ እንኳን ለራሳቸው ብላችሁ እንኳን ስትነግሯቸው በብዙ ጥላቻ በብዙ ማጉረምረም ነው የሚናገሯችሁ። መጸለይ አለብን። ከመናገራችን በፊት መጸለይ አለብን። ጌታ ኢየሱስ ይወድሃል ለማለት መጸለይ አለብን። ጌታ ኢየሱስ ያድንሃል። ጌታ ኢየሱስ የዘላለም ሕይወት ነው። ለአንተ ሞቶልሃል፣ ለእኔ ሞቶልኝ አድኖኛል፣ አድኖናል። ስለዚህ እባክህ በዚህ ጌታ እመንና ዳን ለማለት መጸለይ አለብን። አለዛ ከራሳችን ነገር ውስጥ መውጣት አንችልም። የራሳችን የሚያስረን ብዙ ነገር አለ። ፍርሃት አለ፣ ይሉኝታ አለ፣ በቤተሰብ መካከል ምን ትለኛለች አለ፣ ብዙ ነገር አለ። ያው ታውቁታላችሁ፣ ምንም ብዙ አልነግራችሁም። ስለዚህ ወንጌልን ለመናገር መጸለይ አለብን። ወደ ፈተና እንዳንገባ መጸለይ አለብን። ሃሌሉያ! እግዚአብሔር እንዲረዳን መጸለይ አለብን። በእግዚአብሔር ቤት ውስጥ የማንጠብቃቸው ሰዎች ሊያሳዝኑን ይችላሉ። ብዙ ነገር አውቀዋል የምንላቸው ሰዎች ብዙ ሊያረጉን ይችላሉ። ስለዚህ ያን ሁሉ ለመቋቋም ጠንካራ ለመሆን የማይነቃነቅ ሰው ለመሆን መጸለይ አለብን። ሁልጊዜ ቃሉን ሰምተን በቃሉ ላይ መቆም እንድንችል ከእግዚአብሔር ጋር በየሰከንዱ ማውራት መቻል አለብን። መጨዋወት አለብን። የፍቅር ቋንቋ መነጋገር አለብን። ጸሎት የሮሮ የምሬት ማሰሚያ መናገሪያ ሳይሆን በደስታ እግዚአብሔርን እያመለክን እያመሰገንን ደስ እያለን አባ እንደዚህ ያስፈልገኛል፣ አባ እንደዚህ ይደረግልኝ፣ እንደዚህ ነው የምንለው። እኔ በዘመኔ ሁሉ ጓደኛዬ፣ አባቴ፣ እህቴ፣ ወንድሜ፣ እናቴ ጌታ ነው እና ባለፍኩባቸው ዘመናቶቼ ሁሉ ገና ተንበርክኬ ገና ጸሎት time የሆነ ጠብቄ ምናምን አልነበረም ጌታን የምጠይቀው። መንገድ ላይ እየሄድኩ አባ እንደዚህ የለኝም እኮ፣ አባ ይሄ የለኝም እኮ፣ አባ ይሄ ያስፈልገኛል፣ አባ እንደዚህ ይሁንልኝ፣ እንደዛ አይነትን ነገር አስለምዶኛል ጌታ እና ሁላችንም ይሄን ልምምድ እንዳለን አውቃለሁ። እግዚአብሔር ይመስገን። እኔም ጌታ ያስተማረኝን ልላችሁ ነው ዛሬ የመጣሁት። እንደገና ሶስተኛውን ክፍል በዚህ መልኩ እናየዋለን። እግዚአብሔር ይመስገን። ስለዚህ እግዚአብሔር አምላክ በየዕለቱ የእሱ ትእዛዝ ስለሆነ ስለማይቋረጥ እስትንፋስ አይቋረጥም። የምንተነፍሰውን እስትንፋስ አየሩ አሁን ከተቋረጠ እስትንፋሳችን በቃ የለንም ማለት ነው፣ ሞተናል ማለት ነው። ስለዚህ ከተቋረጠ እስትንፋሳችን እንሞታለን። ከተቋረጠ ጸሎታችን እንሞታለን። ከእግዚአብሔር ጋር ያለን ግንኙነት ይቋረጣል። ጸሎታችን ከእግዚአብሔር ጋር የምንገናኝበት ድልድያችን። ምንም ነገር ብናደርግ ያለ ጸሎት አይሆንም። በእግዚአብሔር ቤት ውስጥ በእግዚአብሔር መንግስት ውስጥ ሆነን ሁልጊዜ የጸሎት ሰዎች መሆን መቻል አለብን። እግዚአብሔር ይመስገን። ይሄን ልላችሁ ነው ዛሬ የመጣሁት። አንድ ሶስት ሀሳቦች ይቀሩኛል። እሱን ደግሞ ሌላ ቀን እንዲሁ አካፍላችኋለሁ። እግዚአብሔር ይመስገን። ዛሬ መጸለይ ያቃተን፣ ከጌታ ጋር መነጋገር ያቃተን፣ ወደ ጌታ መጠጋት ማየት፣ መስቀሉን ማየት ያቃተን፣ የደከመን ይህንን ቪዲዮ የምታዩ በሙሉ እግዚአብሔር አምላክ በእውነት ይረዳችኋል፣ ያቆማችኋል፣ ያግዛችኋል። እግዚአብሔር የጸሎት ጉልበታችንን ያድሳል፣ መሰዊያችንን ያድሳል። እግዚአብሔርን የምንፈልግበት ጠዋት፣ የምንፈልግበት ማታ፣ ከእግዚአብሔር ጋር የምንነጋገርበት፣ በየሰከንዱ የምናወራበት መንፈስ እንዲበዛልን እጸልያለሁ። ሁላችሁም ትጸልያላችሁ። ሁላችሁም በዚህ መንፈስ ውስጥ እንደሆናችሁ እርግጠኛ ነኝ። እግዚአብሔር ነገ ምን ሊሆን እንደሚችል ስለማናቅ መጸለይ አለብን። ጻድቅ በምቹ ጊዜ ይጸልያል፣ የመከራ ውሃ በመጣ ጊዜ ወደሱ አይቀርብም ይላል። ስለዚህ ጻድቅ በምቹ ጊዜ ይጸልያል። ጸሎት deposit ነው። ለእኛ እንጸልያለን፣ ለቤተሰቦቻችን እንጸልያለን፣ ለቅዱሳን እንጸልያለን። በቃ በጌታ ፊት ብዙ ከመናገር ይልቅ ብዙ መጸለይ፣ ብዙ ከመስበክ ይልቅ ብዙ መጸለይ፣ ብዙ ከመዘመር ይልቅ ብዙ መጸለይ፣ ጥቂት መናገር፣ ጥቂት መዘመር፣ ጥቂት በቃ ያቺ በፍሬ በጸሎት የታጀበች ትሆናለች። ስለዚህ ለብዙዎችም ትጠቅማለች። እግዚአብሔር ይመስገን። ጌታ ይባርካችሁ። ስለሰማችሁኝ ጸልይና ጨርሳለሁ። ኢየሱስ ጌታ ነው። ሃሌሉያ። ልዑል የሰራዊት ጌታ እግዚአብሔር ስምህ ይባረክ፣ ክብር ላንተ ይሁን። ስለዚህ ጊዜ ስለዚህ ሰዓት ስምህ ይባረክ። ወንድሞቼ እህቶቼ፣ በዚህ መስመር ላይ ያሉ ቅዱሳን በሙሉ ጌታ እግዚአብሔር ሆይ ይህንን የተናገርከንን ቃል ስለሰሙ እኔም ስለሰማው ለውስጥ ማንነታችን ስለተናገርከን ለውስጠኛው ሰውነታችን ስለተናገርከን እናመሰግንሃለን። ጌታ እግዚአብሔር እንደ ቃልህ እንደተናገርከን የምንጸልየው ያንተ ትእዛዝ ስለሆነ ነው። ትጉና ጸልዩ ስላልከን ነው። በየዕለቱ ጸልዩ ስላልከን ነው። ጸሎት የሚያስፈልገን ከአንተ ጋር የምንነጋገርበት ቋንቋችን ስለሆነ ነው። እኛ ልጆቻችንን በማለዳ ተነስተን ማየት እንደምንፈልግ ፊታችንን ትፈልገዋል። የልጆቻችንን ድምፅ መስማት እንደምንፈልግ ድምፃችንን ትፈልገዋል። እግዚአብሔር ሆይ በማለዳ ተነስተን ከአንተ ጋር ማውራት እንድንችል መጨዋወት እንድንችል ጌታ ሆይ እንድትረዳን ኃይል እንዲጨመርልን እኔ ጸልያለሁ። ለእህቶቼ ለወንድሞቼ ጸልያለሁ። ዛሬ የጸሎት ጉልበት፣ ዛሬ የጸሎት ኃይል ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለወንድሞቼ ለእህቶቼ ይጨመር። ጌታ ሆይ ጌታ ሆይ የመቆማችን ሚስጥር፣ ካንተ ጋር የመኖራችን ሚስጥር መጸለያችን ነው። ጌታ እግዚአብሔር ካልጸለይን ብዙ ችግር ይገጥመናል። ብዙ ውጣ ውረዶች ይገጥሙናል። ብዙ የሰይጣን ፈተናዎች አሉ። ብዙ የጠላት ስትራቴጂዎች፣ የጠላት እቅድና ዓላማዎች ሁሉ ወደኛ ይወረወራሉ። እሱን ቀስት ለመስበር መጸለይ መቻል አለብን። ጠላት አለን። ጠላት እንዳለው ሰው መጸለይ መታጠቅ አለብን። እንደ ወታደር የወታደር ኑሮ መኖር መቻል አለብን። Stand by መሆን መቻል አለብን። ለወንድሜ ለእህቴ መጸለይ መቻል አለብኝ። ለእህታችን ለወንድማችን ለቅዱሳን ሁሉ እግዚአብሔር ሆይ መጸለይ እንዳለብን ገብቶን ዛሬ በጸሎት ኃይል እንድታስታጥቀን ጌታ ሆይ እንለምንሃለን በክርስቶስ ኢየሱስ ስም። የጸሎት ኃይል ያስፈልገናል። ጠላት እንዳያገኘን ያስፈልገናል ጸሎት። ጌታ ሆይ በጸሎት መታጠቅ፣ በቃል መታጠቅ እንዳስተማርከን ጌታ እግዚአብሔር ከአንተ ጋር ወደ አንተ መጸለይ እንድንችል፣ ከአንተ ጋር መጨዋወት እንድንችል እርዳን። መሰዊያችንን ማደስ እንድንችል እርዳን በክርስቶስ ኢየሱስ ስም። ደግሞ አንተን የማያውቁ አንተን ያላገኙ በጌታ በኢየሱስ ስም ዛሬ የሕይወታቸው ጌታ አድርገው እንዲቀበሉ እንዲገናኙ ጌታ ታስፈልገኛለህ፣ የሕይወቴ ጌታ ነህ፣ ሕይወትና ትንሣኤ ነህ፣ እኔ በጨለማ ውስጥ አለሁ ብለው ማለት እንዲችሉ ጌታ እግዚአብሔር ሆይ በኢየሱስ ስም ጸልያለሁ። ለብዙ ወንድሞች ለብዙ እህቶች በተለያየ አምልኮ ውስጥ፣ በተለያየ እስራት ውስጥ፣ በተለያየ ቀንበር ውስጥ ያሉት ዛሬ እንዲወጡ ጸልያለሁ። ዛሬ መፈታት እንዲሆን ጸልያለሁ። ዛሬ በጨለማቸው ላይ ብርሃን ይብራ በኢየሱስ ክርስቶስ ስም። ደግሞ ጌታ እግዚአብሔር ሆይ በብዙ ምናልባት ካንተ ርቀው ያሉ እህቶች ወንድሞች ቢኖሩ ዛሬ መመለስ እንዲሆንላቸው፣ ፊትን መፈለግ እንዲሆንላቸው፣ ከእንቅልፍ እንደሚባንኑ መባነን እንዲሆንላቸው በኢየሱስ ክርስቶስ ስም እኔ ጸልያለሁ። ከዚህ ጉባኤ ጋር ጌታ ሆይ እንጸልያለን። ከቤት እየሸሹ የራቁ የደከማቸው የወደቁ ጌታ ሆይ ይነሱ። ዛሬ በእጅ አንሳቸው፣ በመንፈስ ቀስቅሳቸው። አባትነት የአባትነት ፍቅር ዛሬም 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 ጌታ እግዚአብሔር ሆይ ወደ እነሱ ይሰማቸው፣ ወደ እነሱ ይሰማቸው። ጌታ ሆይ ዛሬም ድምፅህን አሰማቸው በክርስቶስ ኢየሱስ ስም። በልዩ ልዩ ሕመም ውስጥ ደግሞ ያሉ ጌታ ሆይ ይፈወሱ በናዝሬቱ በኢየሱስ ስም። በልዩ ልዩ ችግር ውስጥ ያሉ በኢየሱስ ስም ከችግራቸው ይውጡ፣ ከእንቆቅልሾቻቸው ይውጡ። አንተን የሚጠብቁ አንተን ተስፋ የሚያደርጉ አይፈሩ አያፍሩም። ጌታ ሆይ አንተ ተስፋን የሰጠ የታመንክ ነህ። ዛሬ ጌታ እግዚአብሔር ቃልህን የተናገርካቸው ተስፋ የሰጣቸው አንተን የሚጠብቁ በኢየሱስ ክርስቶስ ስም ዛሬ ከችግሮቻቸው ውስጥ እንዲወጡ ጸልያለሁ። ቀንበር እንዲሰበርላቸው፣ ተጽዕኖ እንዲሰበርላቸው፣ ነፃ መውጣት እንዲሆንላቸው፣ መፈታት እንዲሆንላቸው፣ መሄድ እንዲሆንላቸው፣ መቆም እንዲሆንላቸው፣ መሻገር እንዲሆንላቸው፣ መፈወስ እንዲሆንላቸው በኢየሱስ ክርስቶስ ስም ጸልያለሁ። አምላኬ ቅዱስ እግዚአብሔር ሆይ ደግሞ በዚህ ሰዓት በኢየሱስም የሃሎዊን መንፈስ እንቃወማለን። በኢየሱስም በትውልዱ ላይ በኢየሱስም የተለያየ ነገርን የሚረጭ የሃሎዊን መንፈስ በናዝሬቱ በኢየሱስም ከአየሩ ላይ የተጠረገ እንዲሆን፣ ከምድሩ ላይ የተጠረገ እንዲሆን እግዚአብሔር የዘላለም አምላክ የኔ ጌታ እግዚአብሔር ትውልዱን እንዳያገኝ በዚህ ወቅት ብዙ ሰዎች ይጠፋሉ። ብዙ ሰዎች የት እንደገቡ አይታወቅም። በኢየሱስም ስልጣን ከበስተጀርባው ያለ ያጋንንት እጅ የተሰበረ ይሁን። በኢየሱስም የተሰበረ ይሁን። በኢየሱስም ስልጣን ያጋንንት ሀሳብ እቅድ ሁሉ በኢየሱስም ከንቱ ይሁን፣ ከንቱ ይሁን። ትውልድን ታደግን፣ ወንዶችን ታደግን፣ ሴቶችን ታደግን፣ አባቶችን ታደግን፣ እናቶችን ታደግን፣ ወጣቶችን ታደግን፣ ሕፃናትን ታደግን በክርስቶስ ኢየሱስ ስም። በኢየሱስ ክርስቶስ ስም በዚህ በውጭው ዓለም ላይ ያለ ማንኛውም የአጋንንት እቅድና ዓላማ እንቅስቃሴ ሁሉ በጌታ በኢየሱስ ክርስቶስ ክቡር ደም የተደመሰሰ ይሁን። በጌታ በኢየሱስ ስም ስልጣን ይሁን። ሀሳቡ አይከናወንለት፣ እቅዱ አይከናወንለት። በኢየሱስ ስም በመንገዱ ላይ እንቆማለን። የክርስቶስ ኢየሱስን ስም እንጠራለን። በራሪውን እባብ የእግዚአብሔር እጅ ወጋች ተብሎ እንደተጻፈ በራሪው እባብ ዘንዶው በኢየሱስም ይወጋ፣ በኢየሱስም ይወጋ። ትውልዱ ነፃ ይውጣ። በተለያየ አምልኮ ውስጥ ያለ ሕዝብ በኢየሱስም አንተን ብቻ ማምለክ እንዲችል እጸልያለሁ። በዚህ ምድር ላይ፣ በአውሮፓ፣ በአፍሪካ፣ በምድሬ ላይ፣ በኤርትራ፣ በየትኛውም ዓለም ላይ እግዚአብሔር ሆይ ሕዝብ መፈታት እንዲሆንለት ጸልያለሁ። ከተለያየ ነገር ውስጥ መውጣት እንዲችል ጸልያለሁ። የዘላለም ቅዱስ እግዚአብሔር፣ አንተ አንድ እግዚአብሔር፣ አንተ ብቻ ነህ የምትመለክ፣ አንተ ብቻ ነህ ጌታ፣ አንተ ብቻ ነህ ንጉሥ፣ አንተ ብቻ ነህ ሕይወት፣ አንተ ብቻ ነህ ትንሣኤ። ጌታ እግዚአብሔር፣ ሰው ሁሉ ከወደቀበት እንዲነሳ፣ ከሄደበት እንዲመለስ በኢየሱስም መጋረጃው ተቀዷል። ወደ አብ መግባት ሆኖልናል። ኢየሱስ የቀደደልንን መጋረጃ፣ ኃጢአት መጋረጃ እኛ እየሰፋን በተለያየ ነገር ውስጥ ያለን፣ በብዙ ጉስቁልና ውስጥ ያሉ ወገኖቼ ዛሬ በኢየሱስም ነፃ ይውጡ። አምልኮ ሁሉ በኢየሱስ ደም ይደምሰስ። ኢየሱስ ጌታ ነህ፣ ስምህ ይባረክ። በሁሉ ላይ ጌታ፣ በአየሩ ላይ ጌታ፣ በምድሩ ላይ ጌታ፣ በጥልቁ ላይ፣ በሁሉ ስፍራ ጌታ ነህ። ጌትነትህን እናውጃለን፣ አዳኝነትህን እናውጃለን፣ ኤልሻዳይነትህን እናውጃለን። የአማልክት አምላክ እግዚአብሔር፣ የነገስታት ሁሉ ንጉሥ እግዚአብሔር፣ የጌቶች ሁሉ ጌታ እግዚአብሔር አንተ ነህ። ስምህ ይባረክ። ክብር ላንተ ይሁን። በክርስቶስ ኢየሱስ ስም ስለሰማህን ተባረክ። ወንድሞቼን እህቶቼን በኢየሱስ ስም በክርስቶስ ደም የተሸፈኑ ይሁኑ። ቤታቸው፣ ህይወታቸው፣ አገልግሎታቸው፣ ዘመናቸው፣ ትዳራቸው፣ ልጆቻቸው ሁሉ በደም የተሸፈኑ ይሁኑ። በኢየሱስ ስም ለበረከት ይሁኑ። በኢየሱስ ስም ያንተን ስራ መስራት የሚችሉበት አቅም፣ ጉልበት ይጨመርላቸው። ጌታ ሆይ ለእኔም እንዲሁ አቤቱ ተባረክ። ስለ ራሴ፣ ስለ ቤቴ፣ ስለ ልጆቼ፣ ስለ ትዳሬ፣ ስላለኝ ሁሉ ነገር አመሰግናለሁ። ስለ እህቶቼ፣ ስለ ልጆቻቸው፣ ስለ ትዳራቸው፣ ስላላቸው ሁሉ ነገር ስምህ ይባረክ። ከኛ ጋር ነህ መንፈስ ቅዱስ፣ እናመሰግንሃለን በኢየሱስ ስም። ጌታ ኢየሱስ ብርክ ያድርጋችሁ። በጣም የምወዳችሁ የማከብራችሁ ማርትዬ፣ ኢየሩስዬ፣ ሁላችሁም ላይ ያላችሁን ቪዲዮ የምታዩ በሙሉ ጌታ ይባርካችሁ። ጌታ እግዚአብሔር እንደ ኃያል፣ እንደ ጨካኝ፣ እንደ ብርቱ ከእናንተ ጋር ይውጣ ይግባ። ዘመናችሁ የድል ይሁን፣ የስኬት ይሁን፣ የመጣስ ዘመን ይሁንላችሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ይመጣል። ኢየሱስ ያድናል። ኢየሱስ ትንሣኤ ነው። ሃሌሉያ! እናውጃለን። ኢየሱስ ያድናል። የእኛ ብቻ ጌታ ጌታ ነው። የአንቺ ብቻ ጌታ ጌታ ነው። የፊቱ ብርሃን በእናንተ ላይ ይብራ። ተባረኩልኝ። ወዳችኋለሁ። ማራናታ፣ ኢየሱስ ይመጣል። አሜን።